1 ሜትር ነች ስፋቷ። ይቺ ሩር ማገድ ይባላል። ማገድ የሚባለው ሩሯን እንደዚህ ማገድ ነው የምታግድባት። ይቺ 10 ሴንቲሜትር ነች ያለችው። ስለዚህ ባህላዊ የገና ጨዋታ በዚህ በእንጨት ጨዋታው በእንጨት ነው የሚደረገው። ጨዋታው በተለያየ መልክ ሊሰራ ይችላል። ብረት ነክ ከሆኑ ነገሮች ውጪ በተለያየ መልክ ይሰራል። ይዘቱና ይሄ ሕግና ደንብ የወጣላቸው ጨዋታዎች ውስጥ አንዱ የገና ጨዋታ ሲሆን፣ ሌላው ሩር ነች። ሩር አራት አይነት ሩር አለ አሰራሩ። አንደኛው በእንጨት ነው። አንደኛው በጠፍር ነው። አንደኛው እንደምታዩት በዚህ በፕላስቲክ ነው። መጠነ ዙሪያ ከ25 እስከ 30 ሴንቲሜትር ትሆናለች መጠኗ። ክብደቷ 100 ግራም ነች። Circumference ኡን የራሱን ለመናገር የማይቻለው ምንድነው? Manufacturing የሆነ ነገር፣ ሰው ሰራሽ የሚሆን ነገር፣ fabricated ያልሆነ መጠነ ዙሪያውን diameter ኡን ለክቶ በዚያ ላይ ለማምጣት ስለማይቻል የሚነገረው መጠነ ዙሪያውን ብቻ ነው። በ manufacturing አሰራር መጠነ ዙሪያውን ብቻ ነው የሚነገረው እና ሩሯ ይችን ትመስላለች። ይቺ እንደውም ሰው በማትጎዳ መልኩ በትክክለኛ መልክ ይቺ አሰራሯ እንትን የተባለች ነች። ጨዋታው አጀማመሩን በተመለከተ ከዚሁ አሳያችሁና አጀማመሩን በተመለከተ አንድ ሰው ና። አጀማመርን በተመለከተ ሲጀመር ባህላዊ ነው ጨዋታው። በፊት ሕግና ደንብ ከመውጣቱ በፊት የተቀረጸና ሕግና ደንብ ከወጣ በኋላ የተቀረጸ ነው። አራት አይነት የገና ጨዋታ ጨዋታዎች አሉ። አንደኛው ሙጭ ይባላል። ሙጭ ማለት ያለ ሚና በማጥረግረግ ሙጭ ይባላል። ሙጭ ማለት እግርም ሆነ በባህላዊ ሕግና ደንብ ያልወጣለት ነው። በቃ እግርም የተገኘው ሁሉ ነገር ጥርግርግ አድርጎ በመጫወት የሚደረግ ጨዋታ ነው ሙጭ ማለት። ሌላው እዚህ ጋር ይጠመጠማል። እዚህ ጋር ይጠመጠምና ቀልቦ መለጋት ይባላል። ባየር ላይ የምትደረግ ጨዋታ ነች፣ ባህላዊ ጨዋታ። እሱ ልክ ባየር ላይ እዚህ ድግ ይባላል። በገና ዱላ እንዳይመታ እዚህ ይጠመጥማል። ልክ ያሳይ ባየር ላይ የተንደረደረች እንትን ትመጣለች፣ ሩር ትመጣለች። ያንን ይዛል። አየር ባየር ላይ የሚደረግ ጨዋታ ነው። ሌላው እፍሶሽ ይባላል። ከመሬት እንግዲህ ከ30 በቡድን ከ30 እስከ 40 ድረስ። ይሄ ምንድነው? ሕግና ደንብ ከመቀረጹ በፊት የነበረ የአጨዋወት ስልት ነው። ይህንን በተመለከተ በእፍሶች ጨዋታ ተንደርድሮ ከዚህ 30 ቡድን የዛኛውም 30 ቡድን ያለው እንትና ተንደርድሮ የደረሰባት በቀጥታ ተወርውሮ ሩሯን በመያዝ የመለጋ ጨዋታ ነው። ሌላው አራተኛው የመቆራቆስ ጨዋታ። የመቆራቆስ ጨዋታ እኔና እሱ እግራችን ሸብረክ በማድረግ ልክ እዚህ ሩር ወደዚህ አዙር አዙር ወደዚህ ይኸው ቆይ እንዲህ አዙር እዚህ ሩር እዚህ ገና ይኸው ይችን ይኸው ገና ይኸው እንዴት እንደዚህ ነው የምታደርገው? ይኸው እዚህ ሩር እዚህ ገና እዚህ ሩር እዚህ ገና እያልን እንደዚህ ሶስት ጊዜ እናንተ እናሽከረክራታለን። ይህ ያጀማመሩ ነው። ሶስት ጊዜ እዚህ ሩር እዚህ ገና ተብላ የምትደረግ የአጨዋወት ስልት ነች። አሁን ለመጀመር ዝግጁ ሲባል ዝግጁ ትሆናለህ። እዚህ ሩር እዚህ ገና፣ እዚህ ሩር እዚህ ገና፣ እዚህ ሩር እዚህ ገና ሲባል በመቆራቆስ የምንጫወት ነው። ይህ አጀማመሩ ከሆነ ይቺ ሩር በጨዋታ ውስጥ ከ50 ሴንቲሜትር በላይ መነሳት አይፈቀድላትም። የማይፈቀድላት ለምንድን ነው? ከ50 ማለት እስከ ጉልበት ድረስ ነው። መነሳት የማይፈቀድለት የማይቻለው ለምንድን ነው? የገና ዱላውን የሚጫወተው ተወዳዳሪ ኃይል ተጠቅሞ ከጉልበት በላይ ሰንዝሮ ሊማታ ስቶት ሊመታ ስለሚችል ይገድበዋል። መገደብ ስለሚችል ነው። ስለሚገድበው ከ50 ሴንቲሜትር የሜዳው አካል ማስነሳት ተጫዋቹ ማስነሳት ከ50 ሴንቲሜትር በላይ መነሳት አይችልም። ሌላው በሁለት እጅ እንጂ በአንድ እጅ መጫወት በፍጹም የተከለከለ ነው። ለምንድን ነው በአንድ እጅ የተከለከለው? በአንድ እጅ የተከለከለበት ምክንያት በአንድ እጁ ከተጠቀመ ኃይል ይጠቀማል ከትከሻ በላይ። ጨዋታው የሚፈቀደው ሸብረክ በማለት በሁለት እጅ በዚህኛው የገና ዱላው የሚነሳው በቀጥታ እስከዚህኛው አካል ድረስ ባለው ብቻ ነው ኃይል ተጠቅሞ ሊመታት የሚችለው። በአንድ እጅ ከተጠቀመ ግን ምንም ጭቅጭቅ የለውም፣ ኃይል ይሰነዝራል፣ ፋውል ስለሚያስጠራ።
በሁለት እጅ እንጂ በአንድ እጅ መጠቀም አይቻልም። ሚና position ነው። ስትጫወቱ ያሳያችኋል። ጥፋት በ4 ሜትር ርቀት ላይ ይለካል። ጎል ቁመቱ 1 ሜትር፣ ስፋቱ 3 ሜትር። ከዚያ በትይዩ የሜዳው አካል ለምሳሌ 100 በ45 በ50 ቢደረግ ሜዳው ነው የሚሰራው አካል ከመነሻው እስከ መድረሻው ድረስ ያደርጋና የጎሉን እይታ በ center ላይ በመነሳት የጎሉን አካል መስራት ይችላል ማለት ነው። የፍጹም ቅጣት ምት የሚመታው በ9 ሜትር ነው። 10 ሜትር ክልል እንትን ውስጥ ብሎ ከፍጹም ቅጣት ከእግር ኳስ የተለየ idea እንዲኖረው ይደረግና በዚያ ምት ላይ በ9 ሜትር ላይ የፍጹም ቅጣት ምት እንዲመታ ይደረጋል። ይህ በሙሉ የጎሉ ማሰራር በእንጨት ባለ በብረት ባለ የተለያዩ አሉ። ጎሉ ምናልባት እዚያ የሚያመጣ አካል ካለ ጎሉን እዚህ ጋር ተደርጎ ታዩታላችሁ። ይህንን ጨዋታውን ነው። ስለዚህ አምበል ማን አንድ ሰው ምረጡና፣ እሺ፣ አንድ አምበል፣ እኔ ሌላው የእናንተን ምረጥና ጨዋታውን የሚመራ የምትፈልገውን ሰው ከሌ ከሌ። ስንት ነው አሁን ያለው ቡድን? የቡድን አካል ስንት ነው?
ሰባት ናቸው።
ሰባት ነው? ስምንት ነው። በቃ አራት አራት እንካፈልና የሜዳውን አካል አድርገን እንካፈላለን። ስለዚህ ሩሯን ያዝ፣ ወደዚህ ትመጣላችሁ። በዚያ ጋር ትሆናላችሁ።